صلى الله عليه وعلى آله. هذه الليلة ندرس بعون الله وتوفيقه سورة عبس المكية التي تشتمل على 42 آية. መካ የወረደችው የሱረቱ አበሳ 42 አንቀጽ ያላት እሷን ይሆናል ዛሬ የምንመለከተው ማለት ነው። እና እንግዲህ የመካ ሱራዎች ለየት ያለ ባህሪያቸው ሁልጊዜ በአቂዳ ላይ ማትኮር ነበር። እሷም እግር መንገዷን አቂዳዋን መጥቀሱን ባይቀርም ዋና ስለ ማህበራዊና ስለ ስነ ምግባራዊ ጉዳይ ላይ ነው ትኩረት ያደረገችው። እና እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በጣም ለኡመታቸው አሳቢና ተጨናቂ ናቸው። ያመኑትም እንዲጠነክሩላቸው ከፍተኛ ጉጉት አላቸው። ያላመኑትም ደግሞ እንዲያምኑላቸው ወሰን የሌለው ጥረት ያደርጉ ነበር። በዛ ምክንያት በሚያደርጉት እንቅስቃሴ እሳቸው በሰውኛ አስተሳሰባቸው ይበጃልና ይጠቅማል ብለው ያደረጉትን ነገር አላህ ግን ሱብሓነሁ ወተዓላ ዓሊሙል ገይብ ወሸሃዳ ነውና እዚህ ላይ እንኳን እንደዚህ ማድረግ የለብህም ብለው ባልጠበቁት ሁኔታ የታረሙበትና የተስተካከሉበት አጋጣሚ ነው የሚጠቀሰው በዚህ ውስጥ ማለት ነው። ምን አጋጥሟቸው ምን እንዳደረጉ ነግረናለች። ስለዚህ አሁን ቲላዋውን እንስማና እንመለሳለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى. أما من استغنى فأنت له تصدى وما عليك ألا يزكى. وأما من جاءك يسعى وهو يخشى فأنت عنه تلهى. كلا إنها تذكرة فمن شاء ذكره في صحف مكرمة مرفوعة مطهرة بأيدي سفرة كرام بررة. قتل الإنسان ما أكفره من أي شيء خلقه من نطفة خلقه فقدره ثم السبيل يسره ثم أماته فأقبره ثم إذا شاء أنشره. كلا لما يقض ما أمره. فلينظر الإنسان إلى طعامه أنا صببنا الماء صبا ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا متاعا لكم ولأنعامكم. فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة. أولئك هم الكفرة الفجرة.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. عبس وتولى። ቅድሚያ እንግዲህ ነጠላ ትርጉሞችን ነው እና የምጠቅሰው። ትርጉሞችን ታደረሰ በኋላ ወደ ማብራሪያው እንመለሳለን እና ቃል በቃል አበሰ ሰውየው ፊቱን አጨፈገገና ወተወላ ዘወር አለ አይደል ይላል አላህ ሱብሓነሁ ወተዓላ። ቃሏን ብቻ ያዙ፣ ታሪኩ ሲመጣ ይገባቸዋል። የሆነ ሰው መውቀስ ፈለገ አላህ ሱብሓነሁ ወተዓላ እና ሰውየው ፊቱን አጨፍግጎ የመጣውን ሰውዬ ፊቱን ዘወር ብሎ ቸል ብሎት ሄደ። አንጃአሁ ልአዕማ ይህን ያደረገው ለምንድን ነው? አይነ ስውሩ ሰውዬ ስለመጣ። አይነ ስውሩ ሰውዬ ሲመጣ ተቀብሎ በአክብሮት ማስተናገድ ሲጠበቅበት ፊቱን ጨፍገግ አድርጎ ዘወር አለ ትቶት ይላል። ወማ ዩድሪከ ለዓለሁ የዘካ። ይሄ የመጣው አይነ ስውር ሰውዬ፣ ደካማ ሰውዬ ምናልባት ካንተ የሚፈልገውን ነገር ቢያገኝ ኑሮ ስህተቱ ሊጸዳ እንደሚችል ምን አሳወቀ? ሊጠቀም ይችል ነበር እኮ የጠየቀውና የጠየቀውን ብታደርግለት ማለት ነው። አው የዘክሩ ወይ ይገሰጥ ይመከር ነበረ። ፈተንፈዐሁ ዚክራ የሰጠው ተግሳጥም ይጠቅመው ነበር። ግን የጠበቀው ቀርቶ ያላሰበው ሆነ ማለት ነው። አማ መን እስተግና ያ የተብቃቃውማ በሀብቱ በወገኑ በስልጣኑ እየተመካ አንተ ምንም የማይፈልገውን ሰው ደግሞ በተቃራኒው ፈአንተ ለሁ ተሰደ አንተ ለሱ ሽር ጉድ ትልለት ገባ ይላል አላህ ሱብሓነሁ ወተዓላ። ወማ አለይከ አላ የዘካ ይህ ጥጋበኛ ሰውዬ ተሽርኩ ተኩፍሩ ተወንጀሉ ባይጸዳ አንተ ማን ተጠያቂ አደረገህ? እሱ እስካልፈለገ ድረስ ምን አገባህ ይላል። ወአማ መን ጃአከ የስዓ ያ ደግሞ ቀደም ሲል እየተቻኮለና እየተጣደፈ የመጣው ኸይር ለመከሰት አንተ ወሆ የኽሻ እሱ ጌታውን እየፈራ ለምን ዲኑን በወቅቱ አውቀህ አልሰራህም ብሎ ጌታ ይጠይቀኛል። ስለዚህ ነቢዩን ሄጄ ስለ ዲኔ መጠየቅ አለብኝ ብሎ በአላህ ፍራቻ እየተገፋ የመጣው ሚስኪን ይላል። ፈአንተ አንሁ ተላሃ አንተ ከሱ ቸል ትለዋለህ፣ ገሸሽ ብለህ ተውከው እንደቀላል ነገር ይላል ማለት ከላ ከዚያ አድራጎት ተቆጠብ እንዳይለመድህ አለ አላህ ሱብሓነሁ ወተዓላ። ኢነሃ ተዝኪራ ይህቺ ትልቅ ተግሳጥ ናት፣ እንደ ቀላል እንዳታይና እንዳታልፋት በማለት ኮስተር ያለ ወቀሳ ተሰነዘረ ማለት ነው። ፈመን ሻአ ዘከረ እና ጌታ ያወረደውን ተግሳጥ የፈለገ ሰው ይገሰጥ ይመከርበት፣ አንተ ብቻ ሳይሆን ለሌሎቹም መመሪያ ይሆን ማለት ነው። في صحف مكرمة እነዚህ ተግሳጦች ዝም ብለው ተራ ነገሮች አድርጋችሁ እንዳታዋቸው በተከበረ ጽሑፍ ውስጥ የተዘገቡ መለኮታዊ ቃላት ናቸው። አላህ ስብሓነሁ ወተዓላ ተለውሐል መሕፉዝ ቀድቶ ለእናንተ መመሪያ እንዲሆን ያወረዳቸው ቃላቶች ናቸውና እንደ ቀላል እንዳታልፏቸው ማለት ነው። በተከበረ ጽሑፍ ውስጥ ተዘግበው የወረዱ መለኮታዊ ተግሳጦች ናቸው። መርፉዓ ደረጃቸው ጌታ ዘንድ ከፍ ያለ፣ ሙጠሃራ ንጹህ የሆኑ የሸይጣን የጅን የማንኛውም መጥፎ ያልነካቸው በቀጥታ original ከጌታ የመጡ ናቸው ማለት ነው። بأيدي سفرة በአላህ ተወካዮች በመለክተኞች እጅ አማካይነት ከለውሐል መሕፉዝ ተቀድተው ወደ እናንተ የተላኩ መልእክቶች ናቸው። كرام እነዛ መልአኮች ደግሞ በጣም የተከበሩ አላህ ዘንዳ ትልቅ ደረጃ ያላቸው፣ بررة ለጌታቸው ቅን አገልጋዮች የሆኑ በዚህ መልክ የላኩላችሁን መመሪያ እናንተ እንደ ቀላል ቸል ብላችሁ ልታልፉት አይገባም ይላል አላህ ሱብሓነሁ ወተዓላ። እዚህ ድረስ እንግዲህ የሰበበ ኑዙሉ እዚህ ድረስ ይቆማል። ሰውየው ምን አይነት ሁለት አይነት እንግዶች መጥተው ነቢዩ ዛን ነቢዩ አንዱን ቸል ብለው ሌላውን በማስተናገዳቸው የመጣ ተግሳጥ ነው ማለት ነው። ከዚህ ቀጥሎ አጠቃላይ የሰው ልጅ ባህሪን ይዳስሳል። ካለፈው ጋር አያያዘ ቁቲለ ልኢንሳኑ ማአክፈራ ይላል። ሰው ሲባል ተረገመ። ቁቲለ ሉዒነ ነው እዚህ ቦታ አሁን ቀደም አልፏል በተመሳሳይ ማለት ነው። እና ቁቲለ አስሓቡል ኡኽዱድ አልቡሩጅ ላይ የምሽጉ ባለቤቶች ተረገሙ ይላል። ስለዚህ ተገደለ ብለህ እንዳትተረጉም ማለት ነው። እና ቁቲለ ልኢንሳን ሰው ተረገመ፣ ሉዒነ ተአላህ ራህማ ተባረረ ማለት ነው።
በጥፋቱና በክፋቱ ምክንያት ብዙ ሰው ከአላህ ራህማ የመባረር እድል ያጋጥመዋል ማለት ነው። ማ አክፈረ ምን የከፋ ከሃዲ አደረገው። እዚህ ሰው ጌታው የፈጠረውን ጌታ አውቆ በአግባቡ እሱ ያዘዘውን መስራት የከለከለውን መከልከል ሲጠበቅበት አመፅን በመምረጡ ጌታው ጋር ተጣልቶ ተረገመ፣ ተጌታ ረህማ ተባረረ ይላል። ምን የከፋ ከሃዲ ነው። ሚን አይ ሸይን ኸለቀ ጌታን ይክደው ዘንዳ መጀመሪያ ከምን ነገር እንደፈጠረው ረሳ እንዴ? ከምንድን ነው የተፈጠርከው አንተ? ጌታን እንደቀላል ልትንቅ ዘንድ መጀመሪያ ማንነትህን ማወቅ አለብህ። አቅምህን ብታውቅ ኑሮ እንዲህ ባላረክ ነበር ማለት ነው። ከምንድን ነው የተፈጠረው? ሚን ኑጥፈት ታንዲት ጠብታ ውሃ እኮ ነው የፈጠርኩህ ይላል። እንግዲህ ጠብታ ውሃ ማለት ፍተተ ስጋ ማለት ነው። አንድ ሰው ግንኙነት በሚያደርግ ጊዜ በስሜት ተሰውየው አብራክ ተፈጥሮ በስሜት ወደ ሴትዮዋ ማህፀን የሚገባ ጠብታ ውሃ ነው ሰው የሚሆነው ማለት ነው። ከዛ ንፍጥ የመሰለ አስቀያሚ ውዳቂ ነገር ሰው አድርጌ የተከበረ ሰው አድርጌ ስፈጥረህና ሳመጣህ አንተ ደግሞ በአንተ አቅም ክብድ በእኔ ላይ ታንገራጥጥ ጀመር። ስለዚህ ይህን ካደረግ ተረገምክ አለ አላህ ሱብሓነሁ ወተዓላ። እና ምን ኑጥፈትን ኸለቀው ተጠብታ ውሃ ነው የፈጠረው። ፈቀደረው ከዛ በኋላ የተለያየ አካል ክፍሎችን አስተካከለ፣ መጠነ፣ ገጣጠመ። 360 አካል ክፍሎችን ገጣጥሞ ረክቦ አስተካክሎ በእናትህ ሆድ ተወሰኑ ወራቶች ቆይተህ እንድትወለድ ያደረገ ጌታ እንደ ቀላል አየኸው ወይ? አንተ እኮ ተንፍጥ የተሻልክ አልነበርክም። አስቀያሚ አስጠያፊ ነገር የነበርከውን ሰው ያደረግኩህና ለክብር ያበቃው እኔ ሆኜ እያለሁኝ በእኔ ላይ ጀርባህን ስታዞርና ስትክድ አንተ ታልተረገምክ ማን ይረገም ማለት ነው። ثم السبيل يسره ከዛም ደግሞ ከእናቱ ሆድ መወለጃ ሰዓቱ ሲደርስ እንዴት እንደሚወጣ መንገዱን ያሳየውና ያገራለት ማን መሰለው? እኔ አይደለሁ እንዴ? በዛ ጊዜ እንግዲህ እናቱ ሆድ ውስጥ 9 ወራት ተቆየ በኋላ መወለጃው ሲደርስ በቀጥታ እንዴት ብሎ እንደሚወለድ አላህ ያሳውቀዋል፣ በተፈጥሮ ማለት ነው። እናቱ ቋንቋ ብትነግረው በዚህ በኩል ነው መውጫው ብትለው አይሰማም፣ አያውቅም። ግን አላህ Subhanahu Wa Ta'ala መጀመሪያ አንከባክቦ እናቱ ሆድ እንዳሳደገው ሁሉ መወለጃው ሲደርስ ደግሞ በየት በኩል መውጣት እንዳለበት በቀላሉ ያመላከተው እሱ ነው ማለት ነው። ከዛ የኖረውን ያህል ኑሮ እድሜው ረጅም ሆነ አጭር፣ ثم أماته እድሜው ሲያልቅ ደግሞ ያለውን በግድ የሚገድለውና ከህይወት የሚለየው ማን ነው? እኔ እንጂ። ፈአቅበረው ከዛም ያስቀበርኩት ደግሞ በምድር ላይ ሲጨፍር እንዳልነበረ እንደገና ምድር እንዲትውጠው አፈር እንዲቀላቀል አድርጌዋለሁ። ይህንን ማድረግ እንደምችል እያየህ ነው በየቀኑ። አሁን አንተ በእኔ ላይ መኩራትና መንገራጠጥ አለብህን? ثم إذا شاء أنشره ከዛ ደግሞ ሲፈልግ የውመል ቂያማ ዓለም ፍጻሜ ላይ ስትደርስ ከዛ ተተደበቅበት ምድረ ከርስ ደግሞ እንደ በቆሎ አበቅልሃለሁ፣ መልሼ አውጥቼ በምድር ጀርባ ላይ እንዲያመጣሃለሁ። ይህንን እንዴት እንደቀላል ታየዋለህ? ይህን ሁሉ ማድረግ የሚችለው ጌታ ማለት ነው። ከላ እና የሰው ልጅ ይህን ትዕቢትህንና ኩራትህን ብትተው ይሻልሃል፣ አልበለዛ የከፋ ምላሽ ታገኛለህ ማለት ነው። ለማ የቅዲ ማ አመረ ይህ ሁሉ ተነግሮና ተመክሮ የሰው ልጅ ጌታው ያዘዘውን ሊፈጽም አልቻለም። ፈረደበት ማለት ነው አብዛኛው። ለማ የቅዲ ማለት ለም የቅዲ ለማ እዚህ ላይ የተለመደው ዘመን አይደለም የምታመለክተው። ለም የቅዲ ቢማዕና ለም ትመጣለች። ለም የቁም ቢዋጅቢሂ تجاه أمر الله አላህ ያዘዘውን ነገር ሰጥለጥ ብሎ መስራት ነበረበት። ግን በትዕቢትና በኩራት ተወጥሮ ጌታ ያዘዘውን ነገር ሊሰራ የማይፈልገው ልግመኛ ብዙ ነው ማለት ነው። فلينظر الإنسان إلى طعامه መጀመሪያ አንድ ሰው እኔ ላይ ተማፍጠጥና ተማንገራጠጡ በፊት እስቲ መጀመሪያ የኔና የሱ ግንኙነት ምን እንደሚመስል ያለ እኔ ፍቃድና ችሮታ መኖር እንደማይችል ይገባው ከሆነ እስቲ ምግብህን አስተውል በለው ይላል። እንግዲህ ሰው ከተወለደ አንስቶ ገና ሳይወለድ በእናቱ ሆድ እያለ አላህ እየቀለበና እያንከባከበ ነው የሚያኖረው እድሜ ልኩ። وما من دابة إلا على الله رزقها እንዳለ። ግን የኔን ምግብ በልተህ ጠግበህ ኮርተህ በእኔ ላይ ጀርባ ከማዞርህ በፊት ምግብህ ከየት መጣ፣ እንዴት መጣ እውን እኔ ጋር መጣላት ያዋጣሃል ወይ ማለት ነው። ወደ ምግብ እስቲ ልብ ብለህ አስተውል። አና ሶበብነል ማአ ሶባ፣ ምግብህን ከወደ ሰማይ በኩል ዝናብ እያርከፈከፍን ውሃ እያርከፈከፍን እንዲበቅልልህ ያደረግነው እኮ እኛ ነን ይላል አላህ። ይኸው ሁላችንም የምናውቀው ልንክደው የማንችለው ዝናብ ባይዘንብ ምድር ምንም ነገር ልታበቅል አትችልም። ምድር ካላበቀለ ደግሞ የሚበላ ነገር አይኖርም። ያኔ ምን ይሆናል የሰው ልጅ ዕጣ ፈንታው? ማለቅ ነበረ ማለት ነው። ግን አላህ እየወነጀሉ እያጠፉም እያከፉም በምግባቸው በኩል ተጽዕኖ አያደርግባቸው። ሁልጊዜ የተለመደውን ዝናቡን ያወርዳል፣ በቃውን ያበቅላል፣ አዝመራ ይዘመራል፣ ያንን ይበላል፣ ይጠጣል። በዛ በልቶ ጠጥቶ ሲጠግብ አልሐምዱሊላህ በማለት ፈንታ መደነስ፣ መጨፈር፣ መወንጀል ይቀጥላል ማለት ነው። እና እንደዚህ ማድረግ አለብህ ወይ? እስቲ ልብ ብለህ እወቅ ማንነትህን። እና አና ሶብነል ማአ ሶባ፣ በምድር ላይ በእርሻ ላይ ዝናብን እያርከፈከፈ በቃይና አዝርዕትህን የሚያበቅልልህ ማን ይመስልሃል ይላል። እንግዲህ ለተራ ገበሬው እንኳ በሚገባው ቋንቋ እንግዲህ አንተ የዘራኸውን ዝራ ለፍተህ ደክመህ ቆፍረህ ዘርህን ከቤት አንጥተህ ደፍተህ አፈር ላይ ቀላቅለህ ዝናብ ሳይወርድ ቢቀር ምን ይሆናል? እንዳለ ጉልበትህም ገንዘብህም ከስሮ ለራብ መጋለጥ ነበር ያለብህ ማለት ነው። ግን አላህ ሱብሓነሁ ወተዓላ ያንን የዘራኸውን ነገር እንዲበቅልና እንዲያፈራ ያደርጋል። ከላይ ዝናብን ያርከፈክፋል፣ ከታች ደግሞ መሬትን ወቀልቶቹ ሸንቁረው እንዲወጡ ያደርጋል ማለት ነው። እና ሶበብነል ማአ ሶባ፣ ውሃን ማርከፍከፍን እናርከፈክፍበታለን። ሱመ ሸቀቅነል አርዶ ሸቃ፣ በዛ በተርከፈከፈ ውሃ ደግሞ መሬት በሚርስበት ጊዜ የተዘሩት አዝሪቶች ያንን አፈሩን እየሸነቋቆሩ ይወጣሉ፣ ይበቅላሉ ማለት ነው። ከዛም ፈአንበትና ፊሃ ሀባ፣ በዚህ በዝናብ አማካይነት በምድራችሁ ላይ የተለያዩ አዝሪቶችን እናበቅልላችኋለን አይደለምን ይላል። ወዒነበን፣ እንደገና የአትክልት አይነቶችን፣ ወይን በጣም ጠቃሚ ዓለም አቀፍ የታወቀ ዛፍ ነው። ወይንን የምናበቅለው በእኛ ዝናብ አይደለም? ወቀድበን፣ እንደገና ደግሞ የተለያዩ ወቀልቶችን ቅጠላቅጠሎችን እንስሳዎቻቸው የሚሆን ማለት ነው። ወዘይቱነን፣ እንደገና ደግሞ ዘይቱን የሚባለውን ዛፍ በእኛ ሀገር እንኳ ባይታወቅ በብዙ ሀገሮች ይታወቃል። በዓለም ላይ በጣም እንግዲህ ትልቅ ጠቃሚ የሆነ ዛፍ ነው። ተዛፉ ራሱ እንደ ውሃ የሚቀዳ ዘይት አለ ተንጨቱ ላይ ማለት ነው። ፍሬውም ጠቃሚ ነው። ሁሉም ነገር ጠቃሚ ነው ዘይቱ። ስለዚህ ዘይቱን የተባለውን ዛፍ በእኛ ውሃ እኮ ነው የበቀለው፣ እኛ ምድር ላይ እኮ ነው አብቦ ያፈራው ይላል። ወነኽለን፣ እንደገና የተምር ዘንባባ፣ ተምርም የዓለም አቀፍ ታዋቂ ተክል ነው። እሱንስ ማን ነው ያበቀለላችሁ ብሎ ይጠይቃል። ወሐዳኢቀ ጉልባ፣ ከዛ ሌላ ያሉት በምድር ላይ ያሉ የአትክልት አይነቶች ተቆጥረው አይዘለቁም። በርካታ የሆኑ የአትክልት ዘሮችን እርስ በርሳቸው ቅርንጫፋቸው ተቆላልፎ ዳስ መስለው አንዱ ባንዱ ላይ ተደራርቦ ዳብሮ አምሮ የምታዩትን አትክልት ሁሉ ማን ነው የፈጠረላችሁና ያመጣላችሁ ይላል። ወፋኪሃተን፣ ፍራፍሬዎችን፣ ወአባ፣ እንደገናም ለእንስሳዎቻችሁ ደግሞ እብቆችን ወይም ደፈጫዎችን ገለባዎችን የፈጠረው ማን ነው? መታዐን ለኩም ወሊአንዓሚኩም፣ ፍራፍሬውን ለእናንተ ቅጠላ ቅጠሉንና ጭዱንና ገለባውን ደግሞ ለእንስሳዎቻችሁ ቀለብ እንዲሆናቸው ያደረገው ማን ይመስላችኋል ያለ እኔ ይላል። እና እነዚህን ነገሮች ቢያስተውል አቅል ያለው ሰው ከዚህ ጌታ ጋር መጣላት አያዋጣም። የአኸራው ነገር ይቅርና እዚሁ ዱንያ ላይ እሱ ከተቆጣ ህይወታችን አደጋ ላይ ይወድቃል ብሎ ሊፈራ በተገባው ነበር የሰው ልጅ። ግን ይህ ሁሉ እየተደረገለት የእኔ ጉዳይ ምንም ተመደብ አይቆጥረውም ማለት ነው። ልክ ነው እንደዚህ ማድረግ በማለት እንግዲህ እያንዳንዱ አላህ ሱብሓነሁ ወተዓላ በዚህ በዱንያ ላይ እያለን በህይወት የሚያደርግልን እንክብካቤና የሚቸረን ጸጋ ስፍር ቁጥር እንደሌለው ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ እንዳለው ለናሙና ነው የተወሰኑ ነገሮችን የጠቋቆመን ማለት ነው። ይህን ሁሉ ማን አደረገ ከተባለ ማንም ሰው አላህ ነው ከማለት በስተቀር እገሌ ሊል አይችልም። ታዲያ የሁሉ ነገር ምንጭ እሱ ከሆነ፣ የጸጋ ሁሉ መነሻ እሱ ከሆነ፣ ይህን ጌታ ማክበርና መገዛት ነው ያለበት ወይስ በእሱ ላይ ማመፅና ማንገራተት? እና መታዐን ለኩም ወሊአንዓሚኩም፣ አሁን የተቆጠሩት የአትክልትና የቅጠላቅጠል የሳር አይነቶች ለእናንተና ለእንስሳዎቻችሁ መጠቀሚያና መገልገያ እንዲሆኑ ብዬ ነው የፈጠርኩላችሁ ይላል። ይህንን አውቃችሁ ጌታችሁን ማመስገን ከቻላችሁ እሰየው፣ እምቢ ካላችሁ ግን ቀጠሮ አለኝ። ኢዛ ጃአት ሷኻ፣ ያቺ ከባድ የሆነች ዓለምን ዳር እስከ ዳር የምትንጥ የሆነች ጩኸት በምትመጣ ጊዜ እንገናኛለን አለ አላህ ሱብሓነሁ ወተዓላ። ሷኻ ማለት ነፍኸተ ሳኒያ ነው። መጀመሪያ እስራፊል ቂያማ ሲደርስ ይነፋል። በሚነፋበት ጊዜ በምድር ላይ ህይወት ያለው ነገር ሁሉ በሙሉ በድንጋጤ ይረግፋል። ከዛ ተተወሰነ ቆይታ በኋላ ደግሞ የመቀስቀሻ ሁለተኛ ንፊት ያስተጋባል። ያ ንፊት በሚሰማ ጊዜ በዓለም ላይ ያለቀው ሁሉ፣ ለዘመናት በስብሶ አፈር ጋር ተቀላቅሎ ደብዛው የጠፋው ሁሉ ከያለበት በአንድ ጊዜ ተብተክትኮ ይበቅላል ማለት ነው። ያኔ እንገናኛለን፣ ዛሬ እንደፈለክ ጨፍር ይላል። አሷኻ ማለት በጣም ጆሮን የሚሸነቁር የሆነ ኃይለኛ ጩኸት ማለት ነው። እስራፊል ሲነፋ ዓለም ዳር እስከ ዳር ይሰማዋል። ህይወት ያለው ሳይቀር ሙታንን የሚቀሰቅስ ጩኸት ማለት ነው። የዛ አይነት ጩኸት ሲመጣ ከዛ በኋላ ዛሬ ያደረጋችሁት ነገር ውጤቱን እናሳያችኋለን ብሎ ዛቻ አስቀመጠ ማለት ነው። በዛ ጊዜ ምን ይሆናል? የውመ የፊሩ ልመርኡ፣ በዛ ቀን ሰው በሚሸሽበት ዕለት፣ ሚን አኺ፣ ከውድ ወንድሙ። እዚህ ዱንያ ላይ አንድ ችግር ከተፈጠረ አንድ ሰው በወንድሙ ላይ ጥቃት ሲፈጽም እያየ ትቶት አያልፍም። ማን ነው ወንድሜን የሚነካው ብሎ አካከ ዘራፍ ነው የሚለው ማለት ነው። እና ያስጥለዋል። ካስፈለገም እስከ መጨረሻው ይጋደላል እንጂ ሰው የእናት አባቱን ልጅ ወንድሙን ጥላት እያጠቃው እያየ ዝም ብሎ ያላየ መስሎ ሊያልፍ አይችልም ማለት ነው። እዛ ቂያማ ላይ ግን እንደዚህ አይነት መተባበር ነገር የለም። ከምትወደው ወንድምህ የፈለገው ቀውጢ ላይ ቢወድቅ፣ ቢጮህ፣ ቢያለቅስ ትተው ዞር ነው የምትለው፣ ለራሴ ነፍስ አውጪ ነው የምትለው እንጂ ማንም ማንን አይረዳም ማለት ነው። ወኡሚሂ፣ ከእናቱም ይላል። እና እንግዲህ ወንድም ብዙ ጊዜ እንደ ባላንጣ እንደ ተፎካካሪ ይታያል። የማይስማሙ ወንድማማቾች ብሎ ቸል ብሎ ሊያልፈው ይችላል። እናት ግን እናት ናት፣ መተኪያ የሌላት ነገር ናት። እናቱ እያለቀሰች ቀውጢ ላይ ሆና ያላየ መስሎ አልፎ ይሄዳል ሰው ማለት ነው በዛ በቂያማ ቀን ክስተት ላይ። እንደገና አባቱንም እንደዛው። አባት እናት እንግዲህ በተቻለ ያህል ልጅ አይኑ እያየ ክፉ እንዳይነካቸው አይፈልግም። በሚችለው ያህል ጎናቸው ይቆማል። ያ ነገር የለም እዛች ቦታ ላይ ማለት ነው። ወሷሒበቲሂ፣ ከውድ ባለቤቱም እንደዛው ይሸሻል። ወበኒሂ፣ ከአብራኩ ከወጡ ልጆቹም እንደዛው። የሚወዳቸውን ልጆች ሁሉ የእናንተ ክፉ አያሳየኝ ሲል የነበረው እዛ ላይ አንድ ችግር ሲያጋጥማቸው አባዬ ድረስልን ሲል የራስ ጉዳይ ብሎ ነው ዞር ብሎ የሚሄደው ማለት ነው። እዛ ምን ይሆናል? ሊኩል ኢምሪኢን ሚንሁም የውመኢዚን ሸእኑ ዩግኒህ። እያንዳንዱ ሰው በዛ ቀን ለራሱ በቂ የሆነ ጭንቅ አለው። ተራሱ አልፎ ለሌላ የሚያስብ ማንም የለም ማለት ነፍሲ ነፍሲ ነው የሚለው። ማንም ማንን ሊረዳ አያስባትም። ለምን? ነገሩ እንደዚህ የሚያወላዳ አይደለምና ማለት ነው። እና ይህን በሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በሰፊው ገልጠውታል፣ አብራርተውታል። ሰዎች በጭንቅ ላይ በሚወድቁ ጊዜ ተራ ነገር ከሆነ ትዝብት ስለሚፈራ እንደዛ አድርገህ ቆጥተህ ሄድክ ላለመባል ይግደረደራል፣ ሊረዳ ይሞክራል ማለት ነው። ጭንቅ ነገር፣ ከባድ ነገር፣ ትልቅ መስዋዕት የሚያስከፍል ከሆነ ግን ያላየ መስሎ ሽል ነው የሚለው ማለት ነው። እንደዚህ አይነት ሊኩል ኢምሪኢን ሚንሁም የውመኢዚን ሸእኑ ዩግኒህ፣ እያንዳንዱ ሰው በዛች ቀውጥ ቀን ለራሱ በቂ የሆነ ጭንቅ አለው ማለት ነው። ሌላውን እረዳለሁ ብሎ ተፍ ተፍ ቢል የእሱ እንደገና ጉድ ይመጣል። ስለዚህ ያላየ መስሎ ዝም ብሎ ማለፍ ነው የሚመርጠው ማለት ነው። ውጁህ የውመኢዚን ሙስፊራ፣ በዛ ጊዜ የሰው ልጆች ፊት በሁለት መልክ ይከፈላል ይላል። ከሚከሰተው ችግርና ቀውጢ አኳያ አላህ ሱብሓነሁ ወተዓላ በዱንያ በህይወታቸው እያሉ ጌታቸውን ያወቁና ከእሱ ጋር የታረቁ የወዳጆቹ ፊት ኑር ለብሶ ይመጣል በዛ ጊዜ ማለት ነው። ፊታቸው እንደ ፀሐይ እየበራ ይነሳል እና በኑር የተንጸባረቁ ይሆናሉ። ዳሒከቱ ሙስተብሽራ፣ በደስታ የፈኩ ይሆናሉ። በደስታ እየሳቁ የሚመጡ ፊቶች አሉ በዛ ሰዓት ማለት ነው። ለምን? ቀደም ሲል ጌታቸው ጋር ተዋውቀዋል፣ ታርቀዋል፣ ስንቃቸውን አዘጋጅተዋል። አሁን ተመቃብር መነሳት ማለት ለእነሱ ሰርግና ምላሽ ነው። ጀነት ሊገቡ መሆኑ ነው የሚሰማቸው እንጂ ጭንቅ አይሰማቸውም። ያኔ ፊታቸው ላይ ደስታቸው ይነበባል። በፈገግታ በደስታ ይነሳሉ ማለት ነው። ወውጁህ የውመኢዚን፣ ሌሎች ፊቶች ደግሞ በዛ ዕለት አለይሃ ገበራ፣ በላያቸው ላይ አቧራ የተነፋባቸው የገረጡ ሆነው ይነሳሉ ማለት ነው።
ترهقها قترة ጥልመት የሚሸፍናቸው በድንጋጤ በሚዋጥበት ጊዜ አንድ ሰው ጥቁር ይሆናል፣ ቀዩ ሰው ማለት ነው። እና ልውጥውጥ ይላል ባንዴ። እንደዛ የድንጋጤና የውርደት ማቅ ለብሰው የሚነሱ አሉ ማለት ነው። أولئك هم الكفرة الفجرة። በዚህ መልክ የሚነሱት ሰዎች ፊታቸው ጠቁሮና ገርጥቶ የሚነሱት هم الكفرة عقيدة በእምነታቸው ከሃዲያን የነበሩ፣ الفجرة عملا በስራቸው ደግሞ ከንቱ የሆኑ በባጢል ላይ የነበሩ ሰዎች በዚህ መልክ ገና ሲነሱ ማንነታቸው ይታወቃል፣ ፊታቸው ላይ ይነበባል ማለት ነው። በዚህ መልክ እንግዲህ አላህ ሱብሓነሁ ወተዓላ አጫጭር መልእክቶችን በሶስት part ከፈላቸው። የመጀመሪያው የነቢዩና የእንግዶቹ ጉዳይ፣ ቀጥሎ ደግሞ ሰዎች የጌታቸውን ጉዳይ ቸል ማለት እንደሌለባቸው ጌታ ምን ምን እንደዋለላቸውና እንዴት እንዲያኖራቸው፣ ከዛ በኋላ ደግሞ ያንን አልሰማም ያሉት በመጨረሻ ውርደት እንደሚጠብቃቸው፣ ያንን የተቀበሉት ደግሞ አላህ ሱብሓነሁ ወተዓላ በደስታ በፈገግታ እንዲነሱ እንደሚያደርጋቸው መልእክቱ ይሄ የሆነ ማለት ነው። ሶስት አበይት መልእክቶች። ወደ መጀመሪያው እንመለስና አበሰ ወተወላ ጌታ ነቢዩን ሊያርማቸው ፈለገ። የተወሰነ ስህተት የመሰለ ነገር ስላጋጠማቸው ማለት ነው። በሱ ደረጃ ተሳስተሃል ማለት ይችላል። እኛ ግን ነቢዩ ተሳስተዋል አንልም፣ ማዕሱም ናቸውና። ምክንያቱም ለስህተትም ፈልገው ሳይሆን የተሻለ ነገር መስሏቸው ነው ያደረጉት። ለመስለሐት ዲን ብለው ያደረጉት ነገር ነው። ግን በአላህ ሚዛን ከዚህ ይልቁንስ ይሄን ነበር ማድረግ ያለብህ ብሎ ሊያርማቸው ነው ማለት ነው። እና عبس وتولى أن جاءه الأعمى እውሩ ሰውዬ ስለመጣ ፊቱን ጨፍገግ አድርጎ ዘወር አለ አይደል ሰውየው ብሎ ይነግራቸዋል። የሌላ ሰው ዜና እንደሚናገር የራሳቸው ጉድ ሊነግር ማለት ነው። እና እንግዲህ ግን ነቢዩን ምን ያህል እንደሚያከብራቸው ስልቱ፣ አቀራረቡ አጂብ የሆነ ነገር ነው። በቀጥታ እንዲህ አደረግክ አይደል ቢላቸው በድንጋጤ የሚሞቱ ነበር። በጣም ነው አላህን የሚፈሩት። أنا أعلمكم بالله وأتقاكم፣ ከሁሉም በላይ ስለ አላህ የማውቀው እኔ ነኝ፣ ከሁሉም በላይ የምፈራው እኔ ነኝ ብለዋል። አንዲት ነገር ጌታን የምታስቀይም ነገር ሰርተው እንዲህ ለምን አረክ ቢላቸው በድንጋጤ ሊሞቱ የሚችሉበት ደረጃ ነው። ስለዚህ ምን አደረገ? አዋዝቶ አለስልሶ የሌላ ሰው ዜና የሚነግር አስመስሎ ሰውየው ፊቱን ኮስተር አድርጎ ዘወር አለ ዕውሩ ሲመጣበት። አይገርምህም መሐመድ ይላቸዋል ማለት ነው። እንዲህ አደረግክ ማለት ነው የተፈለገ። ግን ፊት ለፊት መግጨት ሳይል የሌላ ሰው ዜና የሚነግር አስመስሎ ሰውየው ፊቱን አጨፍግጎ እንግዲያው ላይ ዘወር አለ ትቶት እኮ እንዲህ ማድረግ ይገባል ትላለህ እንዴ ይላቸዋል ማለት ነው። أن جاءه الأعمى ዕውሩ ሰውዬ ስለመጣ ዕውሩ ሰውዬ እንግዲህ ያሳዝናል። መሪ የለው፣ ደካማ ነው። በሾህ በድንጋዩ ላይ እየወደቀ ዲኔን አውቃለሁ ብሎ የመጣ ሰው በክብር መቀበል ሲገባ እንደገና እንደ ዋጋ ቢስ አድርጎ እንደ ቀላል ፊቱን ዘወር ማለት ፊቱን አኮሳትሮ ይሄ አግባብ ነው እንዴ? እንዲህ የሚያደርግ ሰው አለ እኮ እዛ አካባቢ ይላቸዋል። ሱብሃነላህ። وما يدريك لعله يزكى። አሁን እንግዲህ መጀመሪያ ለስለስ አድርጎ ጀመረ። ቀስ እያለ ግን percent እየጨመረበት ሄዳል ወቀሳውን ማለት ነው። አሁን عبست የሚለው ኺጧብ ትቶ عبس الرجل ሰውየው ፊቱን ኮሳት ዘወር አላለ። ይቺ ገባቻቸው የእሳቸው ጉዳይ መሆኗ ማለት ነው። ተለማመዱት። አሁን እንግዲህ ራሳቸውን አዘጋጁ ጉዳዩ ወቀሳ እየመጣ መሆኑን ስላወቁ በኋላ وما يدريك አለ ቀጥታ አንተ ለመሆኑ ምን አሳውቀህ ነው እንዲህ ያደረገው? አይልም መልሶ። وما يدريك لعله يزكى። ይሄ ምስኪን ሰውዬ አቅመ ደካማ ዓይነ ስውር የሆነው ሰውዬ አንተ ጋር የመጣው ቁርስ ልመና አይደለም፣ ዕልም እንድትነግረው ነው። ዲኑን ሊማር ነው። ዲኑን ሲማር ደግሞ ሊጸዳ ነው። ተዛሬ ባለማወቅ የተለያዩ ጥፋቶችን ይሰራ እንደነበረ ያን ነገር መመሪያ ስትሰጠው ለካ ይሄ ነገር ትክክል አልነበረም ወንጀል ነው ብሎ ከዛ ተወንጀሉ ሊወጣ ነው እሱ የመጣው። ነፍሱን ሊያጸዳ ማለት ነው። ንስሐ ሊገባ በሌለ በደካማ አቅሙ። ይህ ሰውዬ እንግዲህ ሌሎቹ ጉልበት ያላቸው ሙሉ አካል ያላቸው ሳይመጡ እሱ ግን ጌታውን ፈርቶ ዲኔን ሳላውቅ ባድር ምናልባት ያጅል ነገር ደርሶ ቢሞስ አንድ ነገር ሳሊስ እሄዳለሁ ብሎ ነው የመጣው።
አይነቱን ሰውዬ በምትነግረው ነገር እኮ ሊጸዳዳ ይችል ነበረ። ተነበረው ከጀህል፣ ተሽርክ፣ ተኩፍር ጭቅቅት፣ ርዝራዥ የቀረ ነገር ካለ ዲንህን ባወቅ ቁጥር ራስህን እያጸዳህ ነው የምትሄደው። እንደዛ ሊያረግ ነበረ የመጣው። ታዲያ በምሰጠው መመሪያ እንዲህ አይነት ጥቅም አገኛለሁ ብሎ ሲመጣ አንተ ለምንድን ነው ፊትህን የምታዞርበት ይላል። أو يذكر፣ ወይም ደግሞ ጥፋት እንኳ ከሌለበት ሊገሰጥ ይፈልጋል፣ ሊመከር በአንተ። فتنفعه الذكرى፣ አንተ በምትሰጠው ተግሳጥ እና ምክር ሊጠቀም አስቦ ነበረ የመጣው። ግን የጠበቀው ተስፋ ያደረገው ነገር ቀራና ፊቱን አጨፍግጎ የሚዞር ሰው አጋጠመው ይላል ማለት ነው። أما من استغنى፣ እንግዲህ ይህንን ሰውዬ በዚህ መልክ እንዲሁ በንቄት ቸል ብለኸው ጀርባ ዙረህበት ስትሄድ፣ በተቃራኒው ደግሞ ለማይገባው ሰው የተብቃቃ የሆነው ሰው አንተ ደይ ትጠናዋለህ፣ ታባብለዋለህ፣ እሱ ግን ተመጤፍ አይቆጥርም። እሱን ደግሞ በማባበል ላይ ሽር ጉድ ትላለህ። በተቃራኒ እሱ ማን ነው? አቡጀህል ነው። ያኛው ደግሞ ያኛው አብዱላህ ብኑ ኡሚ መክቱም ይባላል። አይነ ስውሩ የመጣው ምስኪን ኋላ ትልቅ ደረጃ አገኘ በዛ አጋጣሚ እና ሙአዚን ነበር፣ የቢላል ጓደኛ ሆነ። ተዛ በኋላ ስልጣን ተሰጠው እና ያን ሰውዬ እንደ ቀላል ቸል ብለኸው ፊት ስታዞርበት አቡጀህል እንግዲህ ያው ጥጋበኛ ቀንደኛ ጥላታቸው ነው። ግን ተስፋ አይቆርጡም። ያምናል እያሉ በየቀኑ ያባብሉታል፣ ያግባቡታል፣ እንወያይ ይሉታል። ይመጣል። እሱ ግን አይቀበልም። ለምን? በጥጋብ የተወጠረ ነው። ስልጣኑ በሱ እጅ ነው። ሀብታም ነው። በቃ እሳቸውን በንቄት አይን ነው የሚያየው ማለት ነው። እና እሳቸው ግን እሱን ለማግባባት የማያረጉት ጥረት የለም። أما من استغنى بماله وجاهه وسلطته፣ በስልጣኑ በክብሩ በገንዘቡ የተኩራራውን ጥጋበኛማ فأنت له تصدى፣ تتصدى ማለት ነው። አንዷታ ለማቅለል ተቀንሳል። تتصدى ማለት እሱን ለማስደሰት እሱን ቀልብ ለመሳብ ሽር ጉድ ትላለህ። ይሄኛው ግን ቸል ብለው ዘወር ትላለህ። አግባብ ነው ይህ አባባል አደራረግ ይላል አላህ ሱብሓነሁ ወተዓላ። ስለዚህ አቡጀህልን ኢማንን እንዲቀበል በጣም ትልቅ ተስፋ ያደረጉበት ነበር። ለምን? እሱ ተቀበለ ማለት ሀገሪቱ በአንድ ጊዜ ወደ እስላም ተቀየረች ማለት ነው። መሪ ከተቀበለ በሱ ያለው ህዝብ አለቃችን ሰለመ ብሎ ሆ ብሎ ይሰልማል። መጀመሪያ ዱዓ ያደረጉ ነበር። ዑመር ብን ኸጣብና አቡጀህል በጣም ታዋቂነት ያላቸው ትልቅ ቦታ ያላቸው ሰው የነበሩ ማህበረሰቡ ውስጥ። ስለዚህ ሁለቱ እንኳ ባያምኑ اللهم أعز الإسلام بأحد العمرين ይሉ ነበር። ያኛው አምር ነው ስሙ አቡጀህል፣ ይሄኛው ዑመር ነው። ግን ተቅሊብ አደረጉና أحد العمرين፣ قمرين እንደሚባለው ማለት ነው። ከሁለቱ ዑመሮች አንዱን ወደ እስላም ተቀላቅለው ህዝቡ በአንድ ጊዜ ተገብሶ ይመጣ ነበር። እንደ ተሁለቱ አንዱን እንኳን አስልምልኝ እያሉ ዱዓ ያደረጉ ነበር። በኋላ ዑመርን አንዱን ያዙ፣ ሁለተኛውን ለመጨመር ደግሞ መጣር ጀመሩ ማለት ነው። አቡጀህልን እንግዲህ እያባበሉ እያግባቡ፣ አንዳንድ ጊዜም ደግሞ ሸቆጥ እያደረጉ በማስጠንቀቂያ እምቢ ታልክ አላህ እንደዚህ ነው ይቆጣብሃል፣ ጀሃነም ትገባለህ ምናምን እያሉ ያግባቡታል ማለት ነው። ያንን እያደረጉ በመገኘታቸው አላህ ግን ሱብሓነሁ ወተዓላ ዳዕዋ ማድረጉ መልካም ነው፣ ስራቸው ነው። ግን አንድ ነገር ከመጠኑ ካለፈ ደግሞ ስህተት ያመጣል ማለት ነው። ፈአንተ ለሁ ተሶዳ ተተዓረድ፣ ይህን ሰውዬ ለማግባባትና ወደ እስላም ለማምጣት አላስፈላጊ ጥረት ታረጋለህ፣ ለእሱ ሽር ጉድ ትላለህ አላቸው። ወማ ዐለይከ አላ የዘካ፣ ሱብሓነላህ። እኛ ወማ ዩድሪከ ለዐለሁ የዘካ ነበር። አንተ በምትሰጠው ምክር ሊጸዳ ሊጠቀም ይችል ይሆናል። ለምን ትለግመዋለህ? ለምን እድሉን ትነፍገዋለህ? አለ። እዚህ ላይ ደግሞ ወማ ዐለይከ አላ የዘካ ነግረኸዋል። የነገርከውን ነገር ተቀብሎ ተሽርኩ ተኩፍሩ ጭቅቅት ባይጸዳ ምን አገባህ አንተ? መንገር ነው እንጂ ያለብህ ግድ ማሳመን አለብህ እንዴ? ተመረጠው ጥፋቱን እንደፈለገ ተጨማልቆ ይሂድ። አንተ አሳምን በግድ ተብለሃል እንዴ? ምን አገባህ ስለሱ ይላቸዋል ማለት ነው። ወአማ መን ጃአከ የስዓ ተመለሰ ንጥጥር እያደረገ ያኛው ደግሞ ዲኑን ሊያውቅ ደርቶ ተዘጋጅቶ በጉጉት አንተ የምነግረውን ነገር ለመቀበል ደረቱን ከፍቶ የመጣው ሰውዬ ፊት ታዞርበታለህ። ፊቱን አዙሮ ደግሞ ያንተን ነገር እንደ ተመጤፍ የማይቆጥረውን ጥጋበኛ ደግሞ እባክህ እያልክ ትለምነዋለህ። ምን አይነት ጉድ ነው? የደራ የተዘጋጀ ዝራብኝ ያለው ትተህ እንደገና አልፈልግም የሚለውን ተባብላለህ።
ترك الموجود في طلب المفقود ليس من باب الحكمة ይባላል። ያገኘውን መልካም እድል ትተህ የሌለ ነገር መፈለግ ትክክል አይደለም ማለት ነው። ግን እንግዲህ ይህ የሚያሳየው ነቢዩ ዓለይሂ ሰላቱ ወሰላም ለሰው ልጆች ሂዳያ ምን ያህል የሚጨነቁ መሆኑ፣ ለጥላቶቻቸው እንኳን የመጨረሻ አንድ ቁጥር ቀንደኛ ጥላታቸው ነው አቡጀህል። ግን አቡጀህል ጀሃነም እንዲገባ አይፈልጉም፣ አልጨከኑ። እንደምንም ተጣጥሬ ማሳመን አለብን ከሚል ተነስተው ነው። እሱን ማዳን ብቻ አይደለም፣ ተሱ ጀርባ ያለውን ጀይሽ አለው፣ ሰራዊት አለው፣ ህዝብ አለው። እሱ አለቃችን ሰለመ ቢባል ሆ ብሎ መካ ነው በሙሉ የሚሰልመው። ስለዚህ ከዚህ አኳያ ነው እሳቸው ያዩት ማለት ነው። እሱን መከሰም ማለት፣ እሱን መያዝ ማለት አገርን በሙሉ አንድ ጊዜ ማስለም ማለት ነው በሚል ነው የወሰዱት። አላህ ደግሞ ግለሰብን በግለሰብ ነው የሚያነጣጥረው። ሙእሚን ደካማም ቢሆን አንድ ፍሬም ቢሆን አላህ ዘንድ ትልቅ ነው። أفنجعل المسلمين كالمجرمين። ማን ከማን ጋር ታወዳድራለህ? የኔ ወዳጅ የኔን ቃል ለመስማት ሻፍዶ መጥቶ አንተ በር ትዘጋበታለህ። ያ ደግሞ ቀንደኛ ሙጅሪም ግድ ታልሰለምክ እያልክ ትጠናዋለህ። እንዴት? እንግዲህ حرمة المسلمين ምን ያህል እንደሆነ ማለት ነው። ሰው ዘንድ የተናቁ ከአላህ ዘንድ የታወቁ የሚባለው ማለት ነው። ያኛው ሰዎች ዘንዳ ማንም ሰው ቢያየው ምንም ዋጋ የሚሰጠው አይደለም፣ ጎስቋላ ነው። አላህ ግን ከሀገሪቱ መሪ ተፕሬዚደንቱ በላይ አድርጎ ለሱ ጥብቅና ቆመለት ማለት ነው። ያ ነበር ትልቁ ሰው ልታስተናግደው የሚገባው። ይሄ እርኩስ ምን አባቱ ቢሆን ነው አንተ እሱን ለማሳመን የምትጥረው አላቸው ማለት ነው። وأما من جاءك يسعى እየሮጠ ማለት ነው። በጣም ተጉጉቱ የተነሳ ረፈደብኝ፣ ቶሎ ሄጄ መማር አለብኝ ምናምን እያለ በሌለ አቅሙ አይነ ስውሩ እሾክ ላይ ይወድቃል፣ እንቅፋት ይመተዋል፣ ጉድጓድ ይገባል። እንደዛ እያለ መጥቶ አንተ ዘንድ ሲደርስ ግን ዘወር ትላለህ ትተኸው። وهو يخشى الله አላህን እየፈራ ወይም ደግሞ يخشى أن يقع في ورط አደጋ ላይ ወድቅ ይሆናል፣ አሁን እባብ ይበላኛል ወይም ደግሞ ጉድጓድ ይገባለሁ እያለ እየተጨነቀ የመጣውን ሰውዬ ችለህ ትተኸው ቸል ትላለህ። ጥጋበኛውን ደግሞ ግዴታ አላመንክ እያልክ ታዋክባለህ። فأنت عنه تلهى تتشابه አንተ የኛውን የኔን ወዳጅ በንቄት ዓይን አይተህ ቸል ትለዋለህ፣ ቸል ትለዋለህ። ከላ ስለዚህ የተሰራው ስራ ቀላል ስህተት አይደለምና ታላቅም ከመሆነ ጋራ እንዲች አይነት ስህተት እንዳትደገምህ አላቸው። ታቆማለህ፣ እንዳይለመድህ በቃ። ስለዚህ ምን ሆነ? የዛ ጊዜ أدبني ربي فأحسن تأديبي እንዲያሉት ጌታ አረማቸው፣ አስተካከላቸው። ከዛ በኋላ የሰውዬ ሲመጣ ይጨነቁ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ገና እዛ ፊት ለፊት ሲያዩት ይነሳሉ ተተቀመጡበት ኩታቸውን ተእንትናቸው ላይ አንስተው አዲስ ኩታ አፈር ላይ አንጥፈው مرحبا بمن عاتبني الله من أجله፣ ለአንተ ብሎ ጌታ የወቀሰኝ ትልቁ ሰውዬ ሆይ ና ቶሎ እባክህ እዚች ኩታ ላይ ተቀመጥ እያሉ ነበር የሚያስተናግዱት። ሌላ ሰው ቢሆን ኑሮ አንተ ነህ ጌታ ጋር ያጣላኸኝ ደግሜ እንዳላይ አይለው ነበር። ኩታቸው በመጣ ቁጥር አንድ ቀን እኮ አይደለም፣ በየጊዜው ሲመጣ ኩታቸውን ሌላ ልብስ የላቸውም። ኩታቸውን አንጥፈው ከጎናቸው ያስቀምጡት ነበር። ይህ ምንድነው? የሙእሚን ሁርማ ምን ያህል ታላቅ እንደሆነ እኛ የምንንቃቸው ጎስቋሎች፣ ደካሞች፣ አካለ ስንኩሎች የምንላቸው ጌታ ሙእሚን ከሆኑ ምን ያህል እንደሚያከብራቸው ማለት ነው። ያኛው ደግሞ ካፊር ሙጅሪም የፈለገውን ያህል ዓለምን ቢገዛ ምን ያህል እርኩስ እንደሆነ ማንን ከማን በላይ ታደርጋለህ ብሎ ወቀሳቸው ማለት ነው። ይህ እንግዲህ ለእሳቸው ብቻ ሳይሆን ለዘለቄታ እስከ ቂያማ ቀን የሙስሊሞች መመሪያ እንዲሆን ነው። በዛ አጋጣሚ ሙስሊሞች ወገናቸውን እንዳውም ደካሞችን ማክበር አለባቸው። إنما تنصرون وترزقون بضعفائكم እንዳለው አንተ ሀብታም ነኝ ብለህ ስትቀባረር፣ ባለስልጣን ነኝ ብለህ ስትፎክር፣ ጉልበተኛ ነኝ ስትል አላህ በቀላሉ ሊያስወግድህ ይችላል። ያን ደግሞ አላህ ቦታ ሊሰጠው ይችላል። ለምን ደካማን ማክበር እኔንም እንደሱ ቢያደርገኝ ኑሮ ብለህ እንዳው ለእሱ የበለጠ ክብር መስጠት አለብህ። ተለታት አንድ ቀን ነቢዩ ምን አደረጉ? ካዕባ መጡና ጠዋፍ ሲያረጉ ካዕባን እንዲህ አትኩረው አዩ ፊት ለፊት። ما أعظمك وما أشرفك፣ አንቺ ቤት ሲያዩሽ ተራ ቤት ትመስያለሽ፣ ግን ምን ያህል የተከበርሽ ምን ያህል የላቅሽ ቤት ነሽ አላህ ዘንዳ ካሉ በኋላ ምን ይላሉ? ولكن حرمة المؤمن أعظم منك አይሉ።
የአንድ ሙእሚን ክብር ግን ከአንቺ ይበልጣል ከካዕባ። ስለዚህ እንግዲህ ኢማን አላህ ትክክለኛ ኢማን የሰጠው ሰው አላህ ዘንዳ ምን ያህል ክቡር እንደሆነ አሁን ስለ ግለሰቡ አይደለም፣ አጠቃላይ መርህ እንዲሆን ነው የተፈለገው ማለት ነው በዛ አጋጣሚ። ስለዚህ ከላ ኢነሃ ተዝኪራ፣ ይህቺ ተግሳጥ ናት። እንግዲህ ያው ልብ ያለው ልብ ይበል እንደሚባለው ነግሬሃለሁ፣ ካሁን በኋላ ይህ አይነት ልማድ እንዳትቀጥልበት ታረም አላቸው። ትልቅ ተግሳጥ ነው። ፈመን ሻአ ዘከረ፣ የፈለገ ሰው ይገሰጥበታል። እኔ ነብዩ የጌታን ተግሳጥ እንደሚቀበሉ አያጠራጥርም። ግን ሌሎቹም ተዚህ ይማሩ ነው ዋናው ነገር። አንተም ሌሎችም ተከታዮች እስከ መጨረሻው ድረስ ሙእሚን አይናቅም፣ ምንም ደካማ ጎስቋላ ቢሆን። ካፊር ደግሞ ጌታውን የካደ እስከሆነ ድረስ ልታከብረው አይገባም። ለምንድን ነው ጌታውን የካደ ሰው ለአንተ ምን ሊሆነ ነው የምታከብረው? ሽር ጉድ የምትልለት ማለት ነው። في صحف مكرمة። ይቺ ተግሳጥ እንግዲህ ከየት እንደመጣች እንደ ቀላል እንዳይታለፍ ምናል በተከበረ ሰሌዳ ላይ የተጻፈ በወርቅ ቀለም የሚጻፍ እንደሚባለው ማለት ነው። አንዲት ምርጥ ቃል በሚናገር ጊዜ አንድ ሰው በወርቅ ቀለም ሊጻፍ የሚገባው ቃል ይባላል። እና አላህ ምን አለ? في صحف مكرمة፣ በተከበረ ሰሌዳ ላይ የተዘገበ መለኮታዊ መመሪያ ነው የወረደልህ። በዛ አጋጣሚ ማንኛውንም ሰው ደካማ ስለሆነ መናቅ እንደሌለብህ፣ ማንኛውም ሰው ደግሞ ጥጋበኛና ከሃዲ እስከሆነ ድረስ ማክበር እንደሌለብህ፣ ሙስሊምን ከካፊር ጋር ማመጣዘን እንደሌለበት የመጣው መመሪያ ተተከበረው ሰሌዳ የተቀዳ ተለዋሐል መህፉዝ የመጣ ነው፣ ቀላል ነገር እንዳይመስል ይላቸዋል ማለት። መርፉዓትን ዐንደ አላህ፣ እነዚህ ቃላቶች ከአላህ ዘንዳ ልዩ ቦታ የሚሰጣቸው ቃላቶች ናቸው። ሙጠሃራ ንጹህ የሆኑ የሰው የጅን የሰይጣን ቋንቋ አይደለም የምትነገረው ያለው። አላህ ስብሓነሁ ወተዓላ ማንም ልክስክስ አይቶትና ነክቶት ከማያውቀው ሰሌዳ ቀድቼ የላኩልህ ተግሳጥና መመከሪያ ነው። ቢአይዲ ሰፈራ፣ እነዚህ ጽሁፎችና ተግሳጦች ደግሞ ትልቅ የሆኑ የጌታ ተወካይ የመላይካ አለቃ በሆኑ ቡድኖች ነው የመጣው መልእክቱ ማለት ነው። የመላይካ ቡድኖች ናቸው ይዘውት የመጡት። ኪራም ጌታ ዘንዳ በጣም የላቁና የተከበሩ በረራ ለጌታቸው ቅን አገልጋዮች ታማኞች የሆኑ እና መልእክቱም ትልቅ ነው። ይዘውት የመጡት መልእክተኞች ልዩ ናቸው ይላል አላህ ሱብሓነሁ ወተዓላ። በዚህ መልክ እንግዲህ የመጣውን መልእክት ዋጋ እንድትሰጠው ካሁን ጀምሮ አንተም ተከታዮችህም ይሄ መመሪያ እስከ መጨረሻው ድረስ በስራ ላይ መዋል አለበት ብላችሁ ሁልጊዜ ይችን ማስታወሻ ልኬላችኋለሁ አለ አላህ ሱብሓነሁ ወተዓላ። በዚህ መልክ አለቀ። ያው ነቢዩ ዓለይሂ ሰላቱ ወሰላም በጸጋ ተቀበሉት። ከዛ በኋላ በቃ ካፊር የፈለገው ቢሆን ቦታ አይሰጡትም ነበር። ሙእሚን ደግሞ እንዲያውም ደካሞችን የበለጠ እንክብካቤ ያደርጉ ነበረ ማለት ነው። ከዛ ቀጥሎ የሰው ልጅ በተፈጥሮ ቅጠቢስ መሆኑን ይጠቁመናል። ቁቲለ ልኢንሳኑ፣ የሰው ልጅ ተረገመ፣ ሉዒነ፣ ታላህ ራህማ ተሰናበተ፣ ተባረረ ይላል ማለት ምን ስላደረገ? ማአክፈረሁ ማአሸደ ኩፍረሁ፣ ከሃዲ ስለሆነ ክህደቱ ምን የከፋ መሰለህ ይላል። እንግዲህ አቅል አለው፣ መጠየቅ ይችላል፣ መመራመር ይችላል። ስለ ጌታ ምንነትና ማንነት ማወቅ ቢፈልግ ኑሮ በቀላሉ ሊያውቅ የሚችል ሆኖ እያለ በልግመትና በትዕቢት ጌታን እንደ ቀላል ነገር ያያል፣ ይክደዋል ማለት ነው። ያ በመካዱ እኔ ደግሞ ተራህማ ያሰናበትኩት አባረርኩት ከሃዲ የሆነውን ሰው ማለት ነው። ሚን አይ ሸይን ኸለቀሁ፣ እኔን ተመካድና ተመናቁ በፊት ጌታ ከምን እንደፈጠረው ለምን ዘወር ብሎ ራሱን አያይም ይላል። ተምንድን ነው የተፈጠርከው? ማንነትህን ብታውቅ ኑሮ እንደዚህ ባልተንጠባረርክና ባልተንቀባረርክ ነበር ማለት ነው። የተፈጠርክበትን ነገር ረስተህ ከሆነ ልንገርህ፣ ላስታውስ። ሚን ንጡፈቲን ተጠብታ ውሃ ነው፣ አስቀያሚ ከሆነች ጠብታ ውሃ። من ماء مهين ይላል ሌላው ቦታ፣ ወራዳ የሆነ ልክ ንፍጥ የተለየ ወይም እንደ ምራቅ ሰው ሊያይብህ አትፈልግም ያን ነገር። ከዛ የሚያስቀይም ነገር ተነስተህ እንደገና ትንቀባረራለህ። እንኳን በጌታ ላይ በፍጡር ላይ መኩራት የለብህም። በዛ ተነስተህ በአንድ ወቅት ይባላል አንድ አምባገነን መሪ ነበረ በአረቡ ዓለም እና ሰውም በሆነ ባልሆነ ባለስልጣን ነው፣ ዝም ብሎ ሰውን ማጨር ለሱ ተነስቶ ሰላም ያላለ ሰው ወንጀለኛ ነው። ስለዚህ እሱ ሲመጣ ሰው ግር ብሎ ይነሳል። ገና ሰልፍ ይይዛል አሻጋሪ ሲመጣ ማለት ነው። እና ሰላም ያቆይልን እርስዎን ምናምን እያለ አንገቱን ከፍ ዝቅ እያደረገ ይዘግናል። አንድ ታላቅ አሊም ነበሩ፣ ተቀይ ናቸው፣ አላህን ይፈራል። ስለዚህ እዚህ መስጂዱ ሩክኗ ላይ ጠጋ ብለው ዚክር እያደረጉ እሱ መስጂዱን ባለስልጣኑ ሊጎበኝ ነው የሚመጣው። መስጂዱ ህዝቡ በዝቷል፣ ጠቧል ምናምን ብለውት መስጂዱ በአዲስ መልክ እንዲሰፋ መመሪያ ሊሰጥ ነው አይቶ የመጣው ማለት ነው። ታጅቦ መጣ በወታደር ሸብረብ እየተባለ ሲመጣ በአካባቢ ያለ ሰው ሁሉ ግር ብሎ እንዳው አሚሩ መጡ ሲባል በቃ ሁሉም አካባቢው ግር ብሎ ጠፋ። ምክንያቱም በአንድ ምክንያት ያው እጭደኛል ብሎ ስለሚፈራ ማለት ነው። እና ሲገባ ማንም የለም መስጂድ ውስጥ ይዞራል። ይሄ አሊሙ ሰውዬ እዛ ቁጭ ብለው የማያየው መስለው ተሸፋፍነው ዝክራቸውን ያደርጋሉ። የሚያደርገውን ያርግ ብለው ማለት ነው። አሁን ያስጎብኙ ሰውዬ ያውቃቸዋል አሊሙ እና ወደዛ እንዳይሄድ ንጉሱን በዚህ በዚህ የገፋ ወደዚህ ወደዚህ ያሳያል። እሱ አለበት እንዳይሄድ ለምን ለምን አልተነሳህም ብሎ ይሰይፈዋል ሰውዬው። ይህን አሊም ላስገድል ነው ብሎ ፈራና እስቲ በዚህ በኩል ያለው ቦታ ነው በደንብ ሊያዩት የሚፈልጉ ምናምን እያለ ይወስደዋል። ሰውየው ግን ቀስ እያለ እየዞረ እየዞረ አጠገቡ ደረሰ። አየ ማን ነው ይሄ አይልም እንደተፈራው ማለት ነው። ሸህ እገሌ እኮ ናቸው፣ ሀገሪቱ ላይ አንቱ የተባሉ ትልቅ አሊም ናቸው። ታዲያ አታቀኝም እንዴ? አታቀኝም እንዴ? እንግዲህ እኔ ስመጣ ለምን ሽር ጉዳይ አትልም፣ ለምን ጤና ይስጥልኝ ብለህ ጎንበስ ቀና አትልም ሊባሉ ነው ማለት ነው። ይህ ጊዜ አላወቀኝም እንዴ ሲል አይናቸው ትንሽ እኮ በደንብ ይሄኛው አስጎብኚ እርስዎ መሆኑን አላወቁም ነበር ምናምን ሲል ኧረ አውቄያለሁ አይልም። አታውቀኝም እንዴ? አውቃለሁ እንጂ እንዴት አለ። ትናንትና አስቀያሚ ሽንት ነበርክ አለ። አሁን ደግሞ አርህን በሽትቻ ተሸክመህ እየሄድክ ነው። ነገ ደግሞ መቃብር ጥብ ሆነህ መቃብር ውስጥ ትገባለህ አለ። ይሄ ነህ ሁላችንም የምንሆነው ነው አንተ የምትሆነው ማነህና ነው የማላውቅህ ሲሉ ምን ይበል ሰውየው ደነገጠና ትቶ ሄደ። ዝም ሱብሃንአላህ። ሌሎቹ ገና ተቀመጠ ቁጭ ለምን አልተነሳህም ተብሎ ይሰየፋሉ። ሐቁን ነገረው ፈለገ ይሁን ብሎ ማለት እንዴት አላውቅህም አውቅሃለሁ እንጂ አንተ የትናንትና አስቀያሚ ነፍጥ የነበርክ አይደለም እንዴ ዛሬ አሚር ሆነህ የምትገባ አይደለም። እና የሰው ልጅ እንግዲህ ማንነቱን ሲረሳ ነው እንደዚህ የሚሆነው ማለት ነው። ትናንትና እኔ ማን ነበር? ይህ የነበረው ሰውዬ ሀብት ሲያገኝ ይወጠራል። ተራ ወዛደር የነበረው በአጋጣሚ ስልጣን ሲያገኝ ንጉስ ነኝ ብሎ ቁጭ ይላል። ምንድን ነው ይሄ? ትናንትና ምን ነበርክ የት ነበርክ የሚለውን ይረሳል ማለት ነው። ትናንትና የነበረበትን ቢያውቅ ኑሮ እንደዚህ ባልተቀባረረ ነበረ። እስቲ ይህንን ዘወር ብለህ ጀርባህን እየው አስታውሰው ይላል አላህ ሱብሓነሁ ወተዓላ። ወቅቱ ሄደ እና ማአክፈረው ምን ንጡፈትን ኸለቀሁ ፈቀደረ የተጠብታ ውሃ ፈጠረው ተዛ ቀደረው ማለት ሲፈጥር በአንድ ቀን አይደለም። በየቀኑ መጀመሪያ ኑጥፋ ሆኖ በሐዲሱ እንደተነገረው 40 ቀን ይቆያል። ጠብታ ውሃ ባለበት ሳይቀየር ከ40 ቀን በኋላ የረጋ ደም ይሆናል፣ አለቃ ይሆናል። ከዛ በኋላ ደግሞ ኩርማን ስጋ ይሆናል። ከዛ እያሳደገ እያሳደገ መወለጃው ደረጃ ያደርሰዋል። ይወለዳል፣ ያድጋል። ከዛ ደግሞ አጀሉ ሲያልቅ ይሞታል። ثم السبيل يسره የመወለጃ መስመሩን ያሳየዋል፣ በየት እንደሚወለድ። ማን ነው መወለጃ ቦታውን ያሳየው? እኔ ባልመራ ነው። ثم أماته فأقبره እድሜው ሲያልቅ ደግሞ ይገድለዋል። ያው አቅም ካለህ አልሞትም አሻፈረኝ ለምን አትልም? ሁሉም ሞት ሲመጣ እጅ ወደ ላይ ነው የሚሆነው። ያን አቅምህ ይህን ማወቅ አለብህ ማለት ነው። ያስከብረው አይደለም የፈለገው የተከበረ ቢሆን ከሞተ በኋላ አንድ ቀን እንዲያድር ማንም አይፈቅድለትም። ሀገር ያጠፋል ይበክላል ተብሎ ወደ አሸኙልን ነው የሚባለው ማለት ነው። ይሄ ነው ያንተ እንግዲህ ታላቅነት። ثم إذا شاء أنشره ነገ ደግሞ ሲፈልግ የውመል ቂያማ ከየወደቀበት ያስነሳዋል፣ ይሰበስበዋል፣ ለፍርድ ያቀርበዋል። ይህንን ለምን አይገነዘብም የሰው ልጅ? ከላ። ስለዚህ ይህንን አቅምህን አውቀህ አሁንም ወደ ሀቁ መመለስ ነው የሚገባ። በዚሁ ላይ እቀጥላለሁ ግግም ብዬ ታልክ ግን እንገናኛለን። ለማ የቅዲ ማ አመረ እንደዚህ መክሬው ገስጨውም ታዲያ የሰው ልጅ አብዛኛው የታዘዘውን ሊፈጽም ፈቃደኛ አይደለም። አሁን ድክመኛው በጣም ብዙ ነው ማለት ነው። ጌታ የሚያዝህን ነገር ሰጥለጥ ብለህ መታዘዝ ነበረብህ። ግን ብዙ ሰምቶ እንዳልሰማ ይሆናል። ፈልየንዙር ልኢንሳኑ ኢላ ጡዓሚህ። እንደገና ደግሞ በሌላ በኩል በዚች ምድር ላይ ሲኖር አንድ ሰው ሲሳይ ያስፈልገዋል። የሚበላው የሚጠጣው ነገር ከሌለ መኖር አይችልም። ይህን ምግብ ማን ያመጣልህ ብሎ ይጠይቃል። የምትበላውን እህል ከየት አመጣኸው ብለህ ራስህን እስቲ ጠይቅ፣ እንዴት እንደምትመገብ። አና ሶበብነ ልማአ ሶባ፣ ውሃን በማሳ ላይ እያርከፈከፍ እንዲበቅልልህ ያደረግነው እኛ አይደለንም? ثم شققنا الأرض شقا፣ በዛ በውሃ አማካይነት ዘሩ ሲርስ ተብተክትኮ እንዲበቅል ያደረግነው፣ መሬትን እየቀደደ እየሸነቆረ እንዲወጣ ያደረግነው እኛ አይደለም? ከዛ አድጎ አብቦ እንዲያፈራ ያደረግነው እኛ እንጂ ማን ነው? فأنبتنا فيها حبا፣ የተለያዩ አዝርቶችን እናበቅልላቸዋለን። وعنبا፣ እንዲሁም ደግሞ የወይን ዛፎችን፣ وقضبا፣ እንዲሁም የተለያዩ ቅጠላ ቅጠሎችንና ሳሮችን፣ ሰርዶዎችን፣ መኖዎችን፣ وزيتونا፣ ዘይቱን የተባሉ ዛፎችና ونخلا ዘንባባዎችን የምናበቅለው እኛ አይደለንም እንደ በዝናባችን ይላል። وحدائق غلبا፣ እንደገና ደግሞ ቁጥር ስፍር የሌላቸው የአትክልት አይነቶችን አንዱ በአንዱ ላይ ተደራርቦ ቅርንጫፉ እስበርሱ ተወሳስቦ ዳስ መስሎ የዳበረና ያማረ አትክልት የማለማላችሁ እኔ አይደለሁም እንዴ? ተየት አመጣው ይሄን ሁሉ ይላል። ወፋኪሃተን፣ የተለያዩ ፍራፍሬዎች እሸቶች የምንሰጣችሁ እኛ አይደለንም? ወአባ፣ እንደገና ለከብቶቻችሁ ደግሞ ግጦሽን የምናበቅልላችሁ እኛ አይደለንም? መታዐን ለኩም ወሊአንዓሚኩም፣ እነዚህን ሁሉ ለእናንተና ለእንስሳዎቻችሁ መገልገያ አድርገን የምናቀርበው እኛ አይደለንም እንዴ? ታዲያ በእኛ ላይ ማመፅና መሸፈት እንዴት ያዋጣል? ይላል አላህ ሱብሓነሁ ወተዓላ። ለእናንተም ለእንስሳዎቻችሁ መኖር ትችሉ ዘንዳ አስፈላጊውን ምግባችሁን ዝናብ አውርደን በቃይን አብቅለን የምንቀልባችሁ እኛ መሆኑን ካወቃችሁ እንዴት እኔ ጋር መጣላትን ደፈራችሁ? ይላል አላህ ሱብሓነሁ ወተዓላ። ሌላው ቀርቶ የሰው ልጅ እንግዲህ ክረምት አንድ ክረምት ዝናብ ድርቅ ሲል ስንት ህዝብ ነው የሚያልቀው በአንድ ጊዜ? እንስሳው እንዳለ በዱር ይቀራል። ሰው እንዳለ ሰውን ሰው ይበላል። ችግር ሲጠና ማለት ነው። ይሄ ሁሉ እንግዲህ ሌላ ጦርነት ምናምን ሳያስፈልግ እኔ ዝናቤን ቀጨም አድርጌ ብይዝ ምን ትሆናላችሁ? ታውቁት የለም እንዴ? 77 ምናምን እየተባለ የሚወራው ምን ማለት ነው? ክረምት እንዳለ በጋ ሆኖ ያልፋል። የዛ ጊዜ የሚላስ የሚቀመስ ይጠፋል። እና ያን የጥጋበኛው ሁሉ የት ይገባል? ይሄ በቀላሉ እኮ እናንተን ቁጭ ማድረግ እችላለሁ። ይህን ሁሉ ጸጋዬን ባልቸራችሁ ኑሮ እንዴት ትኖሩ ነበር? እስቲ ባካችሁ ቆም ብላችሁ አስቡ ይላል አላህ ሱብሓነሁ ወተዓላ። ለማንኛውም ይህን ሁሉ ነግሬና መክሬ አሁንም የማይገባችሁ ካላችሁ ፈኢዛ ጃአት ሷኻ፣ ያቺ ከባድ ጩኸት የቂያማ ቀን አዋጅ የሚወጣበት የመላኢካ ኢስራፊል ጩኸት በምታስተጋባ ጊዜ ያኔ ሁላችሁም የት ልግባ ብላችሁ ትፈረጥጣላችሁ። የውመ የፊሩ ልመርኡ፣ ማንኛውም ሰው ላያመልጥ ይሸሻል፣ እግሩን ነቅሎ ይሮጣል ማለት ነው። በድንጋጤ ወዴት እንደሚሄድ አያውቅም። ሚን አኺ ከወንድሙ ይሸሻል እና ወኡሚሂ ከእናቱ፣ ወአቢሂ ከአባቱ፣ ወሷሒበቲ ከባለቤቱ፣ ወበኒህ ከልጆቹ። ሌላው ቦታ ላይ ምን ይላል? ዩበሰሩነሁም ይላል። ምናልባት የዓለም ሕዝብ አንድ መድረክ ላይ ስለሚሰበሰብ እንግዲህ የዓለም ሕዝብ አሁን የአዲስ አበባ ሕዝብ እንኳን አንድ ቦታ ላይ ተሰብሰብ ቢባል ዳር እስከ ዳር ይታይ ይችላል? ማንም አይችልም። የዓለምን ሕዝብ እንግዲህ ዳር እስከ ዳር የወትሮውን ጀምሮ እስከ ዓለም ፍጻሜ ድረስ ያለውን አንድ አውላላ ሜዳ ላይ ነው አላህ የሚያመጣው። ከዛ ላይ ጅንም ተጨምሮበት እዛ መካከል ሰዎች ማንኛውንም ሰው ለማየት ከፈለገ ቦታ ይሆን ታያለህ። ማንም ተማንም አይደብቅም። ስለዚህ ምናልባት የሚሸሹ ተጣፍተው ይሆናል፣ ግራ ተጋብተው ይሆናል እንዳትሉ ይበሰሩ ነው ይላል። ማንንም ሰው ማየት ትችላለህ። ፈለግከውን አለበት ቦታ ያሳይሃል ማለት ነው። እያየ ግን እናትህ እየጮኸች ማን ይድረስልኝ ልጄ ምናምን እያለች አንተ ያላየ መስለህ ትተሃት ጆሮ ዳባ ልበስ ብለህ ትሄዳለህ ማለት ለምን? ከባድ ችግር ነው ያለ እና ይኸው አሁን እንግዲህ ተነሳን አንነሳም ስንል አንጠየቅም ስንል እንጠየቅ ነው። ሲራጥ ልንገባ ነው። ሚዛን ሊዘረጋ ነው። ምን ይበቃናል? ልጄ እንዲያው ምን አይነት እናት ነበርኩኝ ትለዋለች። ኧረ እንደ አንቺን የመሰለ እናት ምን አለ?
ያው ተመወለዴ በፊት 9 ወር ተሸክመሽ፣ ከዛ በኋላ ደግሞ ተወልጄ በጀርባሽ ስንት እንቅልፍሽን አጥተሽ መከራሽን በልተሽ አሳደግሽኝ። የሁሉ ውለታ፣ ያንቺ ውለታ ተቆጥሮ ማን ህይወት ይዘልቃል? ማንስ ሊከፍለው ይችላል? ይላል። ጥሩ፣ ይህን ታልክ እንግዲህ ምናልባት አንድ ነጥብ ሊጎልብኝ ይችላል። ብዙ ውለታ አለብህ አይደለም? ስለዚህ አንድ ነጥብ እፈልጋለሁ ሚዛን እንዳይጎልብኝ ታንተ። ይቺማ አላረገውም። ለምን? የእኔ ከጎደለስ ማን ይሰጠኛል? ምክንያቱም ለእሷ ሰጠህ አንድ ነጥብ፣ ያቺ ነጥብ ወይም ተጨምራ ተጎደለች፣ አንተ ደግሞ ማን እንደሚሰጥህ ነው የምታስበው ማለት ነው። ስለዚህ በዚህ ሳትጭብኝ የራስሽ ጉዳይ ብለህ ትተሃት ትሄዳለህ ማለት ነው። ሚስትም እንደዛው፣ ባልና ሚስት እንደዛው። ልሙትልህ ልሙችልህ ሲባል ተከርሞ ዛሬ አንድ ነገር ከጎደለ ብዙ ሀቅ አለ በባልና ሚስት መካከል። እኔ እኮ እንደዚህ አድርጌልሻለሁ፣ እንዲህ አድርጌልሻለሁ፣ ዛሬ ግን እንዲህ ነገር ችግር ቢያጋጥመኝ ምን ትረጅኛለሽ ይላል። ኧረ በዚህ ነገር አትምጣብኝ፣ እዛው ጨርሰናል የዱንያውን ጉዳይ። እሷም እንደዛው፣ ወንድምም እህትም ማንኛውም ሰው እንደዛ። لكل امرئ منهم يومئذ شأن يغنيه። ስለዚህ ሰው የራሱን እንግዲህ ታወቀ ውጤት ካወቀ በኋላ ነው መፈቃቀድ የሚጀምረው። ሸፋ የሚባል ነገር እርግጥ አለ። ያ ነገር ግን ሁሉም ውጤቱን ካወቀ በኋላ፣ ማለፊያ ነጥብ ካገኘ በኋላ ሰው ሲደላው ዘመድ ይጠይቃል አይደለም? ሰው ሲደላው የአባትን ተስካር ያወጣል ይባላል። ሲቸግረው ደግሞ የእናቱም ይቀራል፣ ለእናቱ ያሳድገው። ስለዚህ እንዲህ አይነት ቀን ነው ወደፊት የሚጠብቃችሁ፣ እዛ ቦታ እንገናኛለን በማለት ያስጠነቅቃል አላህ ሱብሓነሁ ወተዓላ። لكل امرئ منهم يومئذ شأن يغنيه። ማንም ሰው ለማንም ሰው ከጎኑ ሊቆም አይችልም እና ሁሉም በቂ ጭንቅ አለው። እኔ እውነት እድናለሁ፣ ተጀሃነም አልፈለጥ፣ ሲራጥ ላይ ወድቃለሁ፣ ሚዛኔ ይጎላል ይሞላል የሚለው ጭንቅ የራሱን ትቶ ስለሌላ ሰው እንዴት ያስባል? አያደርገውም ማለት ነው፣ የፈለገ ሮሮ ቢሆን። እና وجوه يومئذ በዛ ጊዜ የሰዎች እንግዲህ ፊት በዚህ በዱንያ ላይ አላህ ስብሓነ ወተዓላ አውቀው ፈርተው በፍቃዱ የተመሩ የነበሩ ሷሊሖችና ሙእሚኖች ገና ሲነሱ ሌላው የት ልግባ እያለ ሲብረከረክ፣ እነሱ ግን መጀመሪያ ጌታቸው ጋር ግንኙነታቸውን አጠናክረዋልና ፊታቸው በደስታ ይፈካል። ኦ የቂያማ ቀን ደረሰች እንዴ! ለዚህ ቀን እኮ ነው ስንለፋ የነበረው፣ ስለዚህ ጀነት ልንገባ ነው ማለት ነው እያሉ በደስታ እየተሳሳቁ ይነሳሉ ማለት ነው። ضاحكة مستبشرة የሚስቁና በደስታ የሚፈነድቁ ሆነው ይመጣሉ። አውሊያኡላህ የአላህ ወዳጆች ማለት ነው። ووجوه يومئذ ሌሎች ፊቶች ደግሞ ጌታቸውን ረስተው እንደፈለገ ሲደንሱ በወንጀል ሲጨፍሩ የነበሩት ደግሞ عليها غبرة ፊታቸው መጀመሪያ አቧራ የተነፋበት መስለው ገርጥተው ይነሳሉ በድንጋጤ ማለት ነው። ترهقها قترة እንደገና ጨለማ ጥቁር ጨርቅ የተጠቀለለባ ሰውነታቸው ፈረንጅ የነበረው አረብ የመሰለው ሲበራ የነበረው አካል ክሰል መስሎ ይነሳል ማለት ነው። እና በዚህ መልክ ለምንድን ነው የሚነሱት? በሰሩት ስራ ምክንያት አላህ ሱብሓነሁ ወተዓላ ገና ከወዲሁ ሲታዩ ይሄ እነዚህ አዕዳኡላህ ነበሩ እየተባሉ ለትዝብት እንዲጋለጡ ፊታቸው ራሱ ያስታውቃል ማለት ነው። ለምን ኡላኢከ ሁሙል ከፈራ በዚህ መልክ ፊታቸው ገርጥቶ ክሰል መስሎ የሚነሱት ሰዎች ምን ስለሆኑ ነው? በዱንያ ላይ እያሉ ከሃዲዎች ነበሩ። የጌታን ውለታ የካዱ፣ የእሱን ፍቃድ አንቀበልም፣ መልእክተኞችን አንቀበልም ያሉ ጥጋበኞችና ትዕቢተኞች ስለሆኑ፣ አልፈጀረቱ አዕማላ በስራቸው ደግሞ ስኩል ነበሩ። ሐራም፣ ብልግና፣ ጸያፍ ነገር ነበረ ልምዳቸው እና በእምነታቸው እርኩሳን በተግባራቸውም ደግሞ ጋጠ ወጥ ስለነበሩ በዚህ መልክ እናስነሳቸዋለን። በዚህ መልክ ከተነሱ በኋላ ደግሞ ያው ጀሃነም ነው የሚጠብቃቸው ማለት ነው። ይህንን አውቃችሁ ይህን ጊዜ ፉርሷው እድሉ ሳይቃጠል ወደ ጌታችሁ የምትመለሱ ካላችሁ እሰየው፣ ለራሳችሁ አወቃችሁ። ይሁን ግድ የለም ታልክ ግን እንገናኛለን።